ሰላም ይብዛላችሁ። ወንድማችሁ ጓ ነኝ። እንደምን ቆያችሁ? በያላችሁበት እንደምን አረፈዳችሁ? እንግዲህ የእግዚአብሔር ሰላም ከእናንተ ጋር እንዲሆን እመኛለሁ። በእርግጥ እስከ ዛሬ ድረስ እየተከታተላችሁኝ ለቆያችሁ ሰዎች የእግዚአብሔርን ትምህርት የኢየሱስ ክርስቶስን አስተምሮት በእውነተኛ ልብ እየተከተላችሁ ለነበራችሁ ሰዎች፣ በቅንነት በእውነትም እግዚአብሔርን በመፈለግ እየተከታተላችሁ ለነበራችሁን ሰዎች በእርግጠኝነት የእግዚአብሔር ሰላም ከእናንተ ጋር እንደሆነ ልናገር እችላለሁ። ሌሎቻችሁ ደግሞ ፈጽሞ እግዚአብሔር ሰላም ከእናንተ ጋር እንዲሆንና እውነቱን የማወቅና በእውነቱ የመኖር እና የሰው ትምህርት አይደለም። እኔ እንግዲህ የማስተምራችሁ የሰውን ትምህርት አልነበረም እስከ ዛሬ ድረስ እና የነበረው በዋነኝነት በክርስቶስ ኢየሱስ በራሱ አፍ የተነገረውን ትምህርት ትርጉሙን ነው። ምክንያቱም የክርስቶስ ንግግሮች በጣም ብዙ ሚስጥርን የተሞሉ ስለሆነ ትርጉሙን ነው እንግዲህ እያስተማርኩ የቆየሁት። እና ዛሬ እየተማርን መተን እንግዲህ እንደሚታወቀው እስከ ዛሬ ድረስ ስንማር የቆየነው ምዕራፍ ማቴዎስ ወንጌል ምዕራፍ 5፣ 6 እና 7ን ሲሆን እንግዲህ ከዚህ በፊት ያሉትን portion ኖች ወይም የትምህርት ክፍሎች በትክክል ላልተከታተላችሁ ሰዎች በእርግጥ ትምህርቱ ሙሉ እንዲሆንላችሁ ወደ ኋላ ሄዳችሁ ትምህርቱን እንድትከታተሉ ይሁን። ዛሬ እንግዲህ እየተማርን መተን ማቴዎስ ምዕራፍ 7 ከቁጥር 15 እስከ 20 ያለውን ነው የምንማረው። እና እግዚአብሔር እንግዲህ በዘመናችን ለተፈጠረው ችግር ወይም በመጨረሻው ዘመን ይፈጠራል ብሎ ኢየሱስ ለተናገረው ችግር መፍትሄ የሆነውን ወይም ይህ ነገር ከመፈጠሩ በፊት ክርስቶስ አስቀድሞ የነገረንን ነገር የምናጠናበት ጊዜ ይሆናል። እና በዋነኝነት የምናጠናው ወይም የምንማረው ስለ ሐሰተኛ ነቢያቶች ነው። ስለ ሐሰተኛ ነቢያቶችና የሐሰተኛ ነቢያቶች ምልክት ምንድን ነው? Sign ኑ ምንድን ነው? ማወቅ ሰው ስላለበት የሐሰተኛ ነቢያትን ሁኔታ ነው የምናየው ማለት ነው። እንግዲህ ከ15 እስከ 20 ያለውን ክፍል ነው የምናጠናው ብያችኋለሁ። እንግዲህ ይህ ክፍል በተመሳሳይ ሁኔታ በሉቃስ ወንጌል ላይ ምዕራፍ 6 ከቁጥር 43 እስከ 44 ላይ ባለው ተቀምጧል። ስለዚህ በድጋሚ የተጻፈ ነው ማለት ነው። እና ስለ እያንዳንዱ gospel part ኦች እና ስለ ማቴዎስ፣ ስለ ማርቆስ፣ ስለ ሉቃስ እና ስለ ዮሐንስ እግዚአብሔር ጊዜ ቢሰጠኝ ስለ እያንዳንዱ ክፍል፣ ስለ እያንዳንዱ ስለተጻፈበት ሁኔታ፣ እንዴት እንደተጻፈ፣ የትኛው ምን አይነት መልክ አለው፣ ባህሪ ያለው የሚለውን እግዚአብሔር ቢፈቅድ በሚቀጥሉት ቪዲዮዎች ይዤ እቀርባለሁ እግዚአብሔር ቢፈቅድ። እና ዛሬ እንግዲህ ከቁጥር 15 ጀምሮ ጥናታችንን እንቀጥላለን ማለት ነው። ቁጥር 15 ላይ እንዲህ የሚል ሀሳብ አለ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ቁጥር 15። እንግዲህ ኢየሱስ ይህንን ምን ሊል ፈልጎ ነው የሚለውን ማየት አለብን ማለት ነው። ኢየሱስ በግልጽ ከሐሰተኛ ነቢያት ተጠንቀቁ የሚለውን ሐሳብ አስቀምጦልናል። በጣም መጠንቀቅ ያለብን ነገር ምንድን ነው? ሐሰተኛ ነቢያቶችን፣ ሐሰተኛ አስተማሪዎችን፣ ሐሰተኛ ክርስቲያኖችን እነዚህን እያንዳንዱን ለይተን ማወቅ መቻል አለብን። እንግዲህ ባለፈውም ከዚህ በፊት ቀድሞ በሰራሁት ቪዲዮዎች የተወሰኑ ነገሮችን ልላችሁ ሞክሬያለሁ። እያንዳንዱን part ካስተማረ በኋላ ነው ይህንን ትምህርት እንግዲህ እያስተማረ ያለው። Sequentially እያስተማራቸው ትምህርቶች ናቸው እና ክርስቲያኖች ወይም ሰዎች መጠንቀቅ ያለባቸው ነገር አለ ማለት ነው። ስለዚህ በአጭር ቃል ምንድን ነው፣ ባለፈው ቪዲዮ ላይ እንዳልኩት እነዚህ ሰዎች ሰው በጠባቡ መንገድ እንዳይገባ የሚያደርጉ ሰዎች ናቸው ማለት ነው። ስለ ጠባቡ መንገድና ስለ ሰፊው መንገድ በባለፈው ቪዲዮ ላይ ለማየት ሞክረናል። ያላያችሁ ሰዎች ምን አይነት ባህሪ ያለው የሚለውን ወደኋላ አይታ ሄዳችሁ እንድታዩ ይሁን። ዛሬ ግን የማወራላችሁ እነዚህ ሰዎች ይህ ጠባቡ መንገድ፣ ወደ ሕይወት የሚመራው መንገድ፣ ይህንን መንገድ ሰዎች እንዳይጓዙ የሚያደርጉ ሰዎች ናቸው። እነዚህ ሰዎች በጣም አደገኞች ናቸው።
ምን አይነት ሰዎች ናቸው ብያቸዋለሁ? በጣም አደገኛ ሰዎች ናቸው። ምንድን ነው አደገኝነታቸው? በውጫዊ መልክ ጥሩ ሆነው ይታያሉ። እንግዲህ የበግ ለምድ ለብሰው ይላል እና ከውጭ ሲታዩ ትክክለኛ አስተማሪዎች ናቸው የሚመስሉት። ትምህርታቸው ጥሩ ይመስላል። ሁላችሁም ልታውቁ የሚገባው ነገር ትምህርታቸው ምን ይመስላል ብያለሁ? ጥሩ ይመስላል፣ ግን ሰዎችን ወደ ጥፋት ይመራል። ትምህርታቸው ጥሩ ይመስላል፣ ግን ሰዎችን ወደ ምን ይመራል? ወደ ጥፋት ይመራል፣ ወይም ወደ ሰፊው መንገድ፣ ወደ ሰይጣናዊ መንገድ ይመራል ማለት ነው። ስለዚህ ነው እንግዲህ ጨካኞች ተኩላዎች የሚለውን ሀሳብ፣ ይህንን ሀሳብ በሐዋርያት ሥራ ምዕራፍ 20 ከቁጥር 29 እስከ 31 ላይ ባለው በግልጽ ተቀምጧል። ምን የሚል ሀሳብ አለ? ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ይላል። አንደኛ ባህሪያቸው ምንድን ነው? ለመንጋው የማይራሩ፣ ለእግዚአብሔር ሕዝብ የማይራሩ። ሁለተኛ ርኅራኄ ብቻ ሳይሆን ጭካኔም አለባቸው እነዚህ ሰዎች ላይ። ጨካኞች ካለ በኋላ እንደውም ተኩላዎች እንዲገቡባችሁ ደቀ መዛሙርትም ወደ ኋላቸው ይስቡ ዘንድ ይላል። ለእግዚአብሔር የተጠሩ ሰዎችን፣ በእግዚአብሔር ሐሳብ የተጠሩ ሰዎችን ወደ ኋላ ይስቡ ዘንድ ጠማማ ነገርም የሚናገሩ፣ ንግግራቸው ሁሉ ምንድን ነው? ጠማማ። በመካከላችሁ እንዲነሱ እኔ አውቃለሁ ይላል። ካለ በኋላ ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋርጥ እያሰባችሁ ትጉ ይላል። እና ምንድን ነው የሚለው እዚህ ጋር? Characteristic ኣቸውን ነው ወይም ባህሪያቸውን ነው እያስቀመጠ ያለው። አንደኛ ምንድን ናቸው? ጨካኞች ናቸው። ለመንጋው የማይራሩ ናቸው። ለእግዚአብሔር ሕዝብ የማይራሩ ናቸው። የተጠሩትን ደግሞ በዋነኝነት ወደኋላ ለመመለስ የሚሰሩ ናቸው። ምን ለማድረግ? ወደኋላ ለመመለስ የሚሰሩ አይነት ሰዎች ናቸው። ስለዚህ ከእንደዚህ አይነት ሰዎች ልንጠበቅ ይገባል ማለት ነው። ከእንደዚህ አይነት ሰዎች ልንጠበቅ ይገባል ማለት ነው። ስለዚህ እነዚህ ቁጥር 16 ላይ ደግሞ እንደዚህ የሚል ሀሳብ፣ ከፍሬያቸው ታውቃቸዋላችሁ ይላል። ከምናቸው ነው እነሱን የምናውቀው? ከፍሬያቸው ነው የምናውቃቸው። ፍሬ አላቸው። ፍሬያቸውን እናያለን። ከእሾህ ወይስ ከኩርንችት በለስ ይለቀማልን ይላል። ምንም ሆነ ምንም ከመጥፎ ነገር መልካም ነገርም ማግኘት አይቻልም። ስለዚህ በአጭር ቋንቋ ምንድነው? ሐሰተኛ ነቢያትን በፍሬያቸው ማለትም በትምህርታቸው ለይተን ማወቅ እንችላለን ማለት ነው። ስለዚህ በጣም ልንጠነቀቅ የሚገባውን ሚስጥር ነው አሁን ልናገራችሁ የምወደው። ስለዚህ የእነዚህ አስተማሪዎች፣ የሐሰተኛ አስተማሪዎች የማስመሰያ መጽሐፍ ቅዱሳዊ ትምህርቶች፣ የማስመሰያ መጽሐፍ ቅዱሶች ትምህርቶች ምንድን ናቸው? አንደኛ፣ እነዚህ ሐሰተኛ ነቢያት ስለ ፍቅር ይሰብካሉ፣ ስለ ኢየሱስ ይሰብካሉ፣ ስለ ደስታ ይናገራሉ። ሁል ጊዜ ሁል ጊዜ እችን ነገር እንድትይዙልኝ እፈልጋለሁ። የማይናገሯትን ነገር እንድታውቁ እፈልጋለሁ። የማይናገሯትን ነገር፣ የማይናገሯት በር ምንድን ነች? በጠባቧ፣ ስለ ጠባቧ በር አይናገሩም። ስለ የትኛዋ በር? ስለ ጠባቧ በር፣ ስለ ሕይወት በር አይናገሩም። ይህ ነው የመጀመሪያ ምልክታቸው። ስለ ጠባቧ በር አይናገሩም። የክርስትና ሃይማኖት ቀላል እንደሆነ ነው የሚናገሩት። የመጀመሪያ አስተምሯቸው ምንድን ነው? የክርስትና ሃይማኖት ቀላል እንደሆነ፣ ደስ የሚያሰኙ ነገሮችን ብቻ ነው የሚናገሩት። ምን አይነት ንግግር አላቸው ብያቸዋለሁ? ደስ የሚያሰኝ ንግግር ብቻ ነው የሚናገሩት።
ስለዚህ ምን ልላችሁ ነው? የእነሱ ትምህርት ምንድን ነው? ምንም አይነት ኃጢአት ስራ ምንም ችግር የለውም አይነት ነው። ኃጢአት ብትሰራ ምንም ችግር የለውም። ስለ ቅድስና አያስተምሩም ማለት ነው። ቅድስና የላቸውም፣ ለራሳቸውም ቅድስና የላቸውም፣ ሌሎችም እንዲቀደሱ አያስተምሩም። የእግዚአብሔርን ቅድስና አያምኑበትም። ስለዚህ ምንድን ነው አስተምሯቸው? አትጨነቅ፣ ሁሉም ነገር መልካም ነው፣ እግዚአብሔር ይቅር ይልሃል የሚል አስተምሮቶችን ነው በደንብ የሚናገሩት፣ እነዚህን ነገሮች ብቻ ነው። ስለዚህ ምንድን ነው ሰዎች እንዲያስተውሉ የምፈልገው ነገር? ይህ ነገር ኤርሚያስም ስለዚህ ነገር ጽፏል። ኤርሚያስ 6:13 ላይ የሚገርም ጥቅስ አለ። የሚገርም አስተምሮት አለ። ከአስተምሮታቸው አንዱ ምንድን ነው? ከታናሹ ጀምሮ እስከ ታላቁ ድረስ ስስትን ያስባሉ። ስስታሞች ናቸው። ስስታሞች ናቸው። ከነቢዩ ጀምሮ እስከ ካህኑ ድረስ ሁሉም በተንኮል ያደርጋሉ ይላል። የሚያደርጉትን ነገር ሁሉ የሚያደርጉት በምንድን ነው? በተንኮል ነው። እነማን? ሐሰተኛ ነቢያት። እንዲህ እያለ ይናገራል። ስለዚህ እንደዚህ አይነት ተንኮለኞችን ባህሪያቸው ተንኮል ነው፣ ስራቸው ሁሉ ተንኮል ነው፣ የእግዚአብሔር እውነት የሌለበት ነው። ይህንን ልናስተውል ይገባል ማለት ነው። ይህንን በጣም ልናስተውል ይገባል። እንደውም ምን ይላል እዛ ቦታ ላይ? ሰላም ሳይኖር ሰላም ነው፣ ሰላም ነው ይላሉ ይላል። ከእግዚአብሔር የሚገኘው እውነት፣ እውነተኛ ሰላም የሚገኘው ከእግዚአብሔር ብቻ ነው፣ ውሸት የሌለበት። ውሸት ሰላም በሌለበት ቦታ ሰላም ይሆናል ነው የነዚህ የሐሰተኛ ነቢያት ስብከት ወይም ንግግራቸው። ምንም ሰላም በሌለበት ሰላም ነው፣ ሰላም ነው የሚል አዋጅ ነው የሚያውጁት። እና እንደዚህ አይነት አስተምሮች ያላቸው ሰዎች ምንድን ናቸው ማለት ነው? ሐሰተኛ ነቢያቶች እንደሆኑ ልናውቅ ይገባል። ስለዚህ ምንድን ነው ችግሩ? ደግሞ ሌላው the big problem ወይም ትልቁ ችግር ምንድን ነው? ሰዎች እነዚህን ሰዎች መስማት ይወዳሉ። የትኞቹን? ሐሰተኛ ነቢያትን። ስለዚህ እነሱ የሚናገሩት ሰዎች መስማት የሚወዱትን ነገር ብቻ ነው የሚናገሩት። ሰዎች እግዚአብሔር እንዲናገር፣ እግዚአብሔር መናገር የሚፈልገውን የእግዚአብሔር ሐሳብ ሳይሆን ሰዎች የሚፈልጉትን ሐሳብ ነው የሚያወሩት። ይሄ ነው ትልቁ challenge። ይህ ነው ትልቁ problem። ስለዚህ ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ በግልጽ አስቀምጦታል። በሁለተኛ ጢሞቴዎስ ምዕራፍ 4 ከ3 እስከ 4 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሶቻቸው አስተማሪን ያከማቻሉ ይላል። ምክንያቱም የራሳቸውን feeling ነው፣ በ feeling ነው የሚመሩት ማለት ነው። ሰው የሚፈልገውን ነው የሚሰጡት። ሰው የሚፈልገውን ነው የሚናገሩት። እግዚአብሔር የሚለውን አይደለም የሚናገሩት። የንስሐ አስተማሪዎችን አይፈልጓቸውም። ተመለሱ የሚሉ አስተማሪዎች አይፈለጉም። ንስሐ ግባ፣ ኃጢአት ሰርተሃል የሚሉ አስተማሪዎች አይፈለጉም። እንደውም በአጭር ቃል ምን ይላል? ቁጥር 4 ላይ እውነትን ከመስማት ጆሮአቸውን ይመልሳሉ ይላል። እውነትን ከመስማት ጆሮአቸውን ይመልሳሉ። In short ማለት ነው። ወደ ተረትም ፈቀቅ ይላሉ። እንግዲህ ተረት በአብዛኛው የሚናገረው የት እንደሆነ ራሳችሁ ታውቃላችሁና ወደ ተረት ያዘነብላሉ ይላል። የእግዚአብሔር ቃል፣ ሕይወት የሚገኝበት ቃል፣ የማያልቅ ቃል፣ ተነግሮ እንኳን የማይሰለች ቃል፣ ተሰምቶ የማይሰለች ቃል፣ ይህ ቃል ሰውን መመገብ ሲገባቸው ወደ ምን ይዞራሉ ይላል? ወደ ተረት ይዞራል። ወደ ተረት፣ ወደ ንግግር፣ ወደ ታሪክ፣ ወደ ራሳቸው ታሪክ፣ ወደ ተለያየ ነገር ያዘነብላሉ። እና እንደዚህ አይነት characteristic አላቸው ማለት ነው። ስለዚህ እንግዲህ ቁጥር 17 እና 18 ላይ ደርሰናል። ምን ይላል እዛ ጋር ደግሞ? እንዲሁ መልካም ዛፍ ሁሉ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉን ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። Period። እነዚህ ሊሆኑ የማይችሉ ነገሮች ናቸው። ክፉ መቼም ቢሆን ክፉ ነው። መልካም መቼም ቢሆን መልካም ነው። ስለዚህ ሁለት አይነት ነገሮች አሉ። ምንድነው? አንደኛው አይነቶቹ ቶሎ ሊያዙ የሚችሉ የሐሰተኛ ነቢያቶች ናቸው። በአጭር ቋንቋ ምንድነው? እነሱ characteristic ኣቸው ምንድነው? እንደ እሾህና አሜኬላ ናቸው። Already they are known by their work ወይም በስራቸው በቀላሉ የሚታወቁ ናቸው። ሌሎቹ ምንድነው እንግዲህ በጣም ለመለየት አስቸጋሪ የሆኑ አይነት እንዳሉ ከላይ ለመናገር ሞክሬያለሁ። ስለዚህ በአጭር ቃል ምንድነው? እነዚህ ቶሎ ሊያዙ የማይችሉ የሐሰተኛ ነቢያት አይነቶች እንግዲህ የሚያምር ቅጠል ያላቸው ናቸው። ምን ያላቸው ናቸው? ቅጠል ያላቸው ናቸው፣ ፍሬ የሌላቸው። ቅጠላቸው ግን ያምራል፣ ፍሬ ግን የሌላቸው። ፍሬ የምንላቸው ነገሮች እንግዲህ ትምህርቱን ስጀምር ለመናገር እንደሞከርኩት ከማቴዎስ ወንጌል ምዕራፍ 5 ከቁጥር 3 እስከ 10 ያሉት የመንፈስ ቅዱስ ፍሬዎች በሕይወታቸው ላይ አይታዩም ማለት ነው። እነዚህ ፍሬዎች በሕይወታቸው ላይ አታዩም። ስለዚህ ምንድን ነው ብዙውን ጊዜ ሰው የሚያደርገው በልቡ ሞልቶ የተረፈውን ነው የሚያፈራው፣ በልቡ ሞልቶ የተረፈውን ነው። ስለዚህ ነገር ሉቃስ በግልጽ ያስቀመጠው ነገር አለ። ምዕራፍ 6 ቁጥር 45 ላይ ምን የሚል ሐሳብ ነው ያስቀመጠው? በልብ ሞልቶ የተረፈውን አፍ ይናገራልና መልካም ሰው ከልቡ መልካም መዝገብ መልካሙን ያወጣል ይላል። ከውስጣቸው መልካም ነገር አይወጣም። ከሐሰተኛ ነቢያት ማለት ነው። ከሐሰተኛ ነቢያት ወይም ከሐሰተኛ አስተማሪዎች ወይም ከሐሰተኛ ክርስቲያኖች ምን አይወጣም? መልካም ነገር ከውስጣቸው አይወጣም። ስለዚህ ክርስቲያኖች specially ተብለን በክርስትና ስም የምንጠራ ሰዎች ሁሉ ከውስጣችን መልካም ነገር ብቻ ሊወጣ ይገባል ማለት ነው። እነዚህ ፍሬዎች ካልተገኙብህ ንስሐ ገብተህ መመለስ አለብህ ወደ አምላክ። ንስሐ ማለት ምን ማለት ነው? ባለፈውም ለመናገር ሞክሬያለሁ። Change your mind ወይም አስተሳሰብህን አእምሮህን ቀይር ነው። አረማመድህን ቀይር ማለት ነው። አእምሮ አስተሳሰብ ከተቀየረ አረማመድ ይቀየራል። ስለዚህ ቀጥሎ ምን ይላል? ክፉ ሰውም ከልቡ ክፉ መዝገብ ክፉን ያወጣል ይላል። ስለዚህ የሚወጣው ነገር በልብ በውስጥ ያለው ነገር ነው የሚወጣው። በልብ ሐሰተኞች ነቢያት የሚያወጡት በልባቸው ካለ ክፋት። እንግዲህ የተወሰነ ነገሮችን ልል ፈልጌያለሁ። እነዚህን sign ኦች ካያችሁ መጠንቀቅ መቻል አለባችሁ። በጣም መጠንቀቅ መቻል አለብን ማለት ነው። ስለዚህ እንግዲህ መልካሙን እንድናደርግ እግዚአብሔር ይርዳን። በተመሳሳይ ሁኔታ ማቴዎስ ምዕራፍ 12 ከ33 እስከ 35 የሚገርም ሐሳብ ተቀምጧል። ምን የሚል ሐሳብ አለ? ዛፍ ከፍሬዋ ትታወቃለች። ዛፏም መልካም ፍሬዋም መልካም አድርጉ። ዛፏ መልካም ካልሆነች ፍሬዋ መልካም አይሆንም። ወይም ዛፏን ክፉ ፍሬዋን ክፉ አድርጉ። ዛፉ ክፉ ከሆነ ፍሬው ክፉ ይሆናል ማለት ነው። ስለዚህ እናንተ የእፉኝት ልጆች ይላል፣ ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? መልካም ንግግር ከአፋቸው አይወጣም ማለት ነው። መልካም ማለት build የሚያደርግ መልካም አስተሳሰብ። By the way በዚህ አጋጣሚ አንድ ነገር ልንገራችሁ። ውሸተኛ ወይም ውሸታም ክርስቲያን ካልሆናችሁ በስተቀር እውነተኛ ክርስቲያን ከሆናችሁ በአገር ደረጃ ለውጥ ማምጣት የሚጠበቀው ከክርስቲያኖች ነው። Period። ከሌላ ከማንም አይደለም፣ ከክርስቲያኖች ነው። ምክንያቱም ዛፉ መልካም ከሆነ ክፉ ፍሬ ሊሆን አይችልም። እኛ ከስራችን ጀምሮ ዛፉ፣ ግንዱ፣ ሁሉ ሁለመናው መልካም ከሆነ ዘር ተወልደናል። መወለዳችን ራሱ የሚታወቀው በምናመጣው መልካም influence ነው። መልካም influence ማምጣት ካልቻልን ክርስቲያኖች dangerous፣ በጣም ከባድ ችግር ነው። በጣም ከባድ ችግር ነው። ስለዚህ መልካምን እንደው ምን ይላል ቁጥር 35 ላይ፣ 12:35 ላይ? መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገቡ ክፉ ነገርን ያወጣል ይላል። ስለዚህ መዝገባችን የትኛው ይሁን እንድናስተውል ዘንድ ያስፈልገናል ማለት ነው። ሌላው ነገር ደግሞ ልናገር የምፈልገው ነገር አለ። አንዳንዴ ከክፉ ወይም መልካም ካልሆነ ዛፍ ጥሩ ነገር የመጠበቅ ነገር አለ። ጥሩ ነገር የሚሰጥ ይመስለናል፣ ግን አይሰጠንም። መቼም ቢሆን መልካም ዛፍ ያልሆነ መልካም ፍሬ ሊያፈራ ስለማይችል ማለት ነው። ስለዚህ አንድ ሰው እኔ ክርስቲያን ነኝ አምናለሁ ሊል ይችላል። አንዳንድ ጊዜ ሊያገለግልም ይችላል። ክርስቲያን ሆኖ ምን ሊሆን ይችላል? ሊያገለግል ይችላል። የማገልገል ችግር አይደለም። ችግሩ ምንድን ነው? በመጨረሻ መውደቁ ነው። በመጨረሻ ምን ይሆናል? ይወድቃል ይላል። እና ብዙዎች መስማት አይወዱም፣ ግን መናገሩን አላቆምም። ምክንያቱም የወንጌል እውነት መነገሩ አይቀርምና። ምክንያቱም ጴጥሮስ ስለ እንደዚህ አይነት ሰዎች የተናገረው ንግግር አለ። ጴጥሮስ ስለ እንደዚህ አይነት ሰዎች የተናገረው ንግግር አለ። ሁለተኛ ጴጥሮስ ምዕራፍ 2 ከ20 እስከ 22 ላይ ባለው ምን አለ? በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሱ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አውቀው ከተሰጣቸውም ከቅድስና ትእዛዝ የሚመለሱ። ትእዛዙ ምንድን ነው? እንግዲህ የቅድስና ትእዛዝ ነው። ይሄ እንግዲህ የጀመርናቸው ትምህርቶች ከመጀመሪያ ጀምሮ እስከ መጨረሻ ያለውን ስናይ የምን ትምህርት ነው? የቅድስና ትምህርት ነው። ከሚመለሱ ሰዎች እነሱን ሰዎች ምን ብሎ እንደሚሰይማቸው እናያለን። ስም አላቸው። By the way ባለፈውም የተወሰነ ነገር ለማውራት ሞክሬያለሁ። ውሻ ወደ ትፋቱ ይመለሳል። ውሻ ወደ ትፋቱ ይመለሳል። የታጠበ እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኞቹ ምሳሌዎች ይሆንባቸዋል። ይሄ ነው እንግዲህ። ስለዚህ ከውሻዎች ተጠንቀቁ የሚለውን ትምህርት ባለፈው ስናገር ስለ ውሻ characteristic ወይም ውሻ የሚያስብል ባህሪ፣ ክርስቲያን ሆነው ውሻ የሚያስብል ባህሪ ያላቸው ሰዎች እንዳሉ እና ከነዚህ መጠንቀቅ እንዳለብን ለመናገር ሞክሬያለሁ። ይህ ማለት በጣም rare ናቸው፣ ትንሽ ናቸው ብዬ ለመናገር ሞክሬያለሁ። እሪያ የሚለውም ሀሳብ ምንድን ነው? እሱ ሊበላ የማይችለውን ነገር ብትሰጠው ይተፋዋል፣ ይረግጠዋል እንጂ አይቀበሉም። አሁንም ይህንን ትምህርት የማይቀበሉ ሰዎች አሉ። I'm sorry to say this። ይህንን ትምህርት የማይቀበሉ ሰዎች አሉ። ለምሳሌ ያህል ስለ አሳማ ብናወራ አሳማን ከውጭ ማጠብ እንችላለን። አሳማን ከውጭ ማጠብ፣ ከውጭ ማንጻት እንችላለን። ውስጡን ግን መቀየር አንችልም። የተፈጥሮ ባህሪው መቀየር አንችልም። ተፈጥሯዊ ነው እያልኩኝ አይደለም ያለው። እንደዚህ አይነት ባህሪ ያላቸውን ሰዎች መጨረሻቸው የከፋ እንደሆነ ይናገራል። እንግዲህ ስለ ሐሰተኞች ነቢያትና ስለ ፍሬ ነው እያወራን ያለ ነው። በአጭር ቃል የሐሰት ክርስቲያኖች እንደዚህ ናቸው። ምኖች? የሐሰት ክርስቲያኖች እንደዚህ ናቸው። Okay፣ ጊዜን ለመቆጠብ ወደ ቁጥር 19 ቀጥታ አልፋለሁ።
በአጭር ቃል ኢየሱስ ያስቀመጠው ነገር አለ። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ለዚህ መልሱ በአጭር ቃል ዮሐንስ ምዕራፍ 15 ቁጥር 6 ላይ ተቀምጧል። እንዲህ የሚል፣ ምን የሚል? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሉታል፣ ያቃጥሉትማል ይላል። ስለዚህ ምንድን ነው? መጨረሻው የከፋ እንደሚሆን ነው የሚያሳየው። መልካም ፍሬን የማናፈራ ከሆነ already ዋና ስራችን ክርስቲያን ክርስቶስ አይደለም ማለት ነው። ከክርስቶስ ጋር የተጣበቀ፣ ከዋናው ከጥሩ ዘር ጋር የተጣበቀ ጥሩን ዘር እንደሚያፈራ በግልጽ አስቀምጦልናል ማለት ነው። ስለዚህ ወደ ቁጥር 20 ስናልፍ ስለዚህ ከፍሬያቸው ታውቋቸዋላችሁ ይላል። ስለዚህ ኢየሱስ የገባው promise አለ። ምን የሚል promise ነው የገባልን? በዮሐንስ 15:6 ላይ እንዲህ የሚል promise የተናገረው አለ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። መራጩ ማን ነው? ራሱ ኢየሱስ ክርስቶስ ነው። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱም ፍሬም ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። የመረጠንም እሱ ነው። መርጦም ፍሬ መንገዱንም አመቻቹ እሱ ነው። ፍሬያችን ደግሞ ሊኖር ሾምኳችሁ ይላል። ፍሬያችን መታየት አለበት። ፍሬ ማለት የመንፈስ ቅዱስ ፍሬ ማለት ነው። ገላትያ 5 ከ22 እስከ 23 ላይ ያሉ የተጻፉት አሉ። የመንፈስ ቅዱስ ፍሬ የሚባሉት ማለት ነው። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት፣ እንደነዚህ ያሉትን የሚከለክል ምድራዊ ሕግ እንኳን የለም ይላል። ስለዚህ እነዚህ የመንፈስ ቅዱስ ፍሬዎች በእኛ ላይ ሊገኙ ይገባሉ ማለት ነው። ትክክለኛ ክርስቲያኖች ከሆንን እነዚህ ነገሮች በእኛ ሕይወት ላይ ሊታዩ ይገባል ማለት ነው። ስለዚህ እነዚህ የእውነተኛ ክርስቲያን ምልክቶች ናቸው ማለት ነው። በአጭር ቃል የእውነተኛ ክርስቲያን ምልክቶች ናቸው። ሰዎች በፍሬያችሁ ያውቃቸዋል ይላል። የምንታወቅበት በፍሬያችን ነው። እንግዲህ ስለ ፍሬ ቅድምም ያነሳሁት ነገር አለ። ማቴዎስ ምዕራፍ 5 ከቁጥር 3 እስከ 10 ያሉት የመንፈስ ቅዱስ ፍሬያት በእያንዳንዱ፣ እንግዲህ በእያንዳንዱ verse፣ በእያንዳንዱ ቁጥር፣ ለእያንዳንዱን ቁጥር ትርጉም አይተናል ከዚህ በፊት። የእያንዳንዱን ቁጥር ትርጉም ከዚህ በፊት አይተናል። እነዚህም ፍሬ የማያፈራ ሰው፣ እነዚህ ደግሞ ገላትያ ምዕራፍ 5 ከቁጥር 22 እስከ 23 ላይ ያሉትን ፍሬ የማያፈራ ሰው የሚታወቅ ሰው አይደለም። ክርስቲያን ነው ብለን ለማወቅ ከባድ ነው። ስለዚህ ለክርስቲያኖች እንግዲህ የመጀመሪያ ነገር እውቀት እንደሆነም በዚህ አጋጣሚ በጴጥሮስ በጻፈው መልእክት ላይ፣ ቅድም ባነሳሁት መልእክት ላይ ለማየት ሞክረናል። እንግዲህ እግዚአብሔር እየቸኮልኩ ስለሆነ በጣም ይቅርታ እንደምታደርጉልኝ ተስፋ አድርጋለሁ። ምክንያቱም የተወሰነ ነገር፣ የተፈጠረ ነገር family ላይ ስለነበር ያንን adjust ለማድረግ በሚል ሁለት ፕሮግራሞችን miss አድርጌያለሁ። ይቅርታ እንደምታደርጉልኝ ተስፋ አድርጋለሁ። የእግዚአብሔር ቸርነትና ምሕረት ከእናንተ ጋር ይሁን። በሚቀጥለው ቪዲዮ እስክንገናኝ bye bye።